ሰላም ሰላም፣ እንዴት አላችሁልኝ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን በሰላም መጣችሁ እያልኩኝ ይህንን የምታዩትን ቆንጆ ቂጣ አብረን የምናዘጋጅ ይሆናል። ለዚህ ቻናል እንግዳ ከሆናችሁ፣ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ እላችኋለሁኝ። አሁን ቂጣውን ከማዘጋጀት እንጀምራለን። ለቂጣው የሚያስፈልጉኝን አትክልቶች እንደዚህ አዘጋጅቻቸዋለሁ። ዱቄት እንደዚህ በሁለት አይነት ነው ያቀረብኩትኝ። Spinach፣ የድንብላል ቅጠል፣ ባህሮ ሽንኩርት እንዲሁም ደግሞ የፈረንጅ ቃሪያ sweet pepper አዘጋጅቻለሁ። አሁን ሊጡን ከማዘጋጀት እጀምራለሁኝ። ይሄ የምታዩት መጀመሪያ የገብስ ዱቄቱን የጨመርኩትኝ፣ እንዲሁ በመቀጠል ደግሞ የስንዴ ዱቄቱን፣ የጥቁር ስንዴ ዱቄቱን ጨመርኩ ማለት ነው። ከዛ ጥቂት ጨው ለጣዕም ጨመርኩኝ። እንደዚህ ካዋሃድኩት በኋላ በደንብ አድርጌ በውሃ ደግሞ አሁን አቦካዋለሁኝ። በእጃችን ማብኳትም አይጠበቅብንም። እንደዚህ በእንቁላል መምቻው አድርገን እንደዚህ በደንብ አድርገን ማብኳት እንችላለን። ለቂጣችን እንደምንፈልገው ውፍረት፣ ቅጥነት መጠን አድርገን ማለት ነው። እንደዚህ በደንብ አድርጌ ካቦካው በኋላ እንደዛ መልሼ ደግሞ በጣም ጥቂት ዘይት እንዲህ እጨምርበታለሁኝ፣ አንድ የሻይ ማንኪያ የሚሆን። እንደዚህ በደንብ አድርጌ ካቦካው በኋላ አትክልቶቹን ሌሎች ግብአቶችን እስከማዘጋጅ ድረስ ትንሽ ሰዓት እንደዚህ ሸፈን አድርጌ ሊጡን አስቀምጥና አትክልቱን ወደ ማዘጋጀት እጀምራለሁኝ። እንደዚህ የፈረንጅ ቃሪያውን በደንብ አድርጌ ድቅቅ አድርጌ ክትፍ አደርገዋለሁኝ። ቀዩንም አረንጓዴውንም እንዲሁም ደግሞ የባህሮ ሽንኩርቱንም እንደዛው ድቅቅ አድርጌ ከትፈዋለሁኝ። መልሼ ደግሞ እንደዚህ ያዘጋጀሁትን የድንብላል ቅጠል ድቅቅ አድርጌ በደንብ ከትፈውና መልሼ spinach ኡንም እንደዛው። እናንተ spinach ኡን ካላገኛችሁ ባታገኙ በጎመን ወይም ደግሞ በቆስጣ እንዲሁም በሌሎች በአትክልቶች ተክታችሁ መስራት መጠቀም ትችላላችሁ። ግን በዋናነት የባህሮ ሽንኩርቱንና የድንብላል ቅጠሉን እንዳታስቀሩት ከምትሰሩት በሌላ አትክልቶች ጋር። በጣም በዋናነት የባህሮ ሽንኩርትና የድንብላል ቅጠሉ more ለቂጣው ልዩ እንደ ቅመም በቃ ቆንጆ የሆነ ጣዕም የሚሰጥልን ነው ማለት ነው። አትክልቶቹን የከተፍኩትኝን እንደዚህ ወደ አዘጋጀሁት ሊጥ ላይ ጨምሬ በደንብ አዋሃድኩትኝ። አሁን ቂጣውን ወደ መጋገር እሄዳለሁኝ። መጥበሻዬን እንደዚህ እያጋልኩኝ ትንሽዬ ዘይት እጨምርና ከዛ ቂጣውን እጋግራለሁኝ። ቂጣው እኩል በኩል ውፍረቱም ቅጥነቱም እንዲሆን እንደዚህ በደንብ እናስተካክለዋለን። ከዛ እንደዚህ እያደረግን ገልበጥ ገልበጥ እያደረግን በምንገለብጥበትም ጥቂት ዘይት እየጨመርን ቂጣችን ጥብስ ያለ ቆንጆ እንዲሆንልን እንጨምርበታለን ዘይቱን። ይኸው በጣም ቆንጆ የሆነ ቂጣ ነው። ከለሩ ምኑም በቃ እንዲህ ሲበስል ለየት ያለ color ነው የሚሰጠው። በቃ በጣም በራሱ የገቡት አትክልቶች የሚያምር ነገር ነው የሰጠው ለቂጣው ማለት ነው። እንደዚህም ከደን እያደረግን steam እያደረገው ትንሽ አትክልቱን በሰል እንዲያደርግልን ማለት ነው። በፍጥነት የሚደርስ የቁርስ እንደ አማራጭ ከለመድነው ቂጣ በሌላ መንገድ ደግሞ እንደዚህ ቂጣን በአትክልት በጣም ቆንጆ የገቡት ግብአቶቹ አትክልቶቹ ማለት ነው። በዋናነት ቅድም እንዳልኳችሁ የባህሮ ሽንኩርቱና የከምዘራ የድንብላል ቅጠሉ ቆንጆ የሆነ የሳምቡሳ ቂጣ ቂጣ የሚል በቃ ቂጣን በሳምቡሳ መልክ እንዳገኛችሁት እስኪሰማችሁ ድረስ ነው ስትበሉት በጣም የምትወዱት። እኔ በጣም ነው የምወደው በዚህ መልክ፣ ልጆች የሚወዱታል። እናንተም ልጆቻችሁ በሚወዱት አትክልት መስራት አስገብታችሁ የተለያዩ አትክልቶችን መስራት ትችላላችሁ። እኔ በዚህ መልክ እንደዚህ እነዚህን አትክልቶች ነው ጨምሬ የጋገርኳቸው ቂጣዎች፣ የጋገርኩት ቂጣው ማለት ነው።
እንደዚህ በእንደዚህ መልክ ሰርታችሁ ካላወቃችሁ ቂጣን በአትክልት በዚህ መልክ ሰርታችሁ ሞክሩት። እንዲሁ ደግሞ እኔ እንዳያችሁት የገብስና የጥቁር ስንዴ ዱቄት ነበር የተጠቀምኩት። እኔ እሱንም እንደዚሁ በቂጣ ላይም ስለምወደው ነው ለመጠቀም ማለት ነው። እናንተ ግን በነጩ ዱቄትም መስራት ትችላላችሁ በምትወዱት ማለት ነው። እኔ በዚህ በስንዴውና በገብሱ ስለፈለኩኝ ነው። እንደምታዩት እንደዚህ ቂጣዬን ጋግሬ ጨርሼ ለቁርስ ነበር እንደዚህ ከሻይ ጋር አቅርቤዋለሁ። እናንተም ብትፈልጉ በቡና፣ ብትፈልጉ እንደዚህ ከሻይ ጋር፣ እንደዚህ ደግሞ ቂጣውን ደግሞ ብትፈልጉ ደግሞ እንዲህ ለልጆችም ለአዋቂም ሌላ ተጨማሪ እንቁላል ጠብሳችሁ ከእንቁላል ጋር አብራችሁ ማቅረብ ትችላላችሁ። Like እንደ መለዋ ማለት ነው። በጣም ትወዱታላችሁ። በጣም ይጣፍጣል። ሰርታችሁ ሞክሩት፣ ተመገቡ ብዬ ላለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑኝ፣ አበረታቱኝ ብዬ ስል በትህትና ጠይቃችኋለሁ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን አቀርብላችኋለሁ። እንደዚህ የምሰራቸውን ቪዲዮ ከወደዳችሁ like ማድረግ እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።